አብዛኛው ነገር መጀመሪያ ለውጡ በመጣ ጊዜ ከነበሩ ሁኔታዎች እጅግ በጣም እየተሻሻለ እንደሄደ ሁላችንም እናውቀዋለን። አንዱ ትልቁ ነገር ከዚያ በፊት በነበሩ መንግስታት ከጎረቤት ሀገር ጋር ያልተዋጋ መንግስት አለ ብዬ አላስብም። ብዙ ከሶማሌ ጋር፣ ከሱዳን ጋር፣ ከኤርትራ ጋር በጣም ብዙ የህይወት መጥፋት፣ የንብረት መውደም የተደረጉ ሀገራት ከሀገራት የነበሩ ውጊያዎች ነበሩ። እነዚያ አሁን በለውጡ መንግስት ከየትኛውም ሀገር ጋር እንግዲህ በባህር በር ጉዳይና በተለያዩ ምክንያቶች እዚህም እዚያም የተለያዩ ሀሳቦች ሲደመጡ ይሰማል ከሌሎች መንግስታት። ነገር ግን ከውጊያ አኳያ ስናየው ከየትኛውም ሀገር ጋር ውጊያ ያልነበረበት፣ እንዲያውም ከኤርትራ ጋር የነበረውን ግንኙነት በጣም ለማደስ የተሞከረበት እንደነበር ሁላችንም እናውቀዋለን። የውስጣችንን ሁኔታ በተመለከተ እነዚህ ያልገባቸው አካላት ጠመንጃ አንግበው ምን ብለው ከዚህ በፊት የለመድነውን አይነት አካሄድ ወደዚያ ለመግፋት የሞከሩ ኃይሎችም በተለያየ ጊዜ በነበረው ሁኔታ አሁን ባለው አሁን ዛሬ ላይ ሆነን ስናየው ደግሞ በኦሮሚያም ክልል በአማራም ክልል በርካታ ታጣቂዎች ሰላም ነው የሚሻል በሚል ለሰላም መንግስት የዘረጋውን እጅ በመቀበል በተለያዩ አካባቢዎች አሁን አማራ ክልል በዚህ ሰዓት ከ3000 በላይ ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና በመውሰድ ላይ ይገኛሉ። ከዚያ በፊትም almost እስከ 8000 አካባቢ ታጣቂዎች፣ እንደውም አብዛኛው ወደ ጸጥታ ኃይል በፊትም የጸጥታ ኃይል የነበረ ስለሆነ ልምድ ያለው ኃይል ስለነበረ ተሃድሶ ወስዶ ምን ብሎ አሁን የክልሉን ሰላምና ደህንነት ለማረጋጋት በሚያስችል የፖሊስ መዋቅር ውስጥ ገብቶ እየሰራ ያለበት ሁኔታ አለ እና አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ።